ሻሎም ሻሎም፣ የእግዚአብሔር ቤተሰቦች ቅዱሳን በሙሉ ባላችሁበት ስፍራ፣ በየትኛውም ስፍራ ይህን ድምፅ የምትሰሙ እና የእግዚአብሔርን ቃል ለመስማት፣ በእግዚአብሔር ቃል ውስጥ ለመዋሃድ ወይም የእግዚአብሔርን ቃል ለመስማት ጉጉት ያላችሁ እግዚአብሔር ጸጋ፣ የእግዚአብሔር ሰላም፣ የእግዚአብሔር መልካምነትና የእግዚአብሔር ቸርነት ይብዛ። ወንድማችሁ አገልጋይ ወይ ነቢይ ዘሪሁን ነኝ። ክብር ለጌታ ይሁን። የእግዚአብሔርን ቃል የማስተምረው ከሌላው ይልቅ፣ ከምናወራው ይልቅ፣ ከምናማው ይልቅ፣ ከምንሳደብ ይልቅ፣ አይጠቅምም፣ እሱ አይጠቅምም፣ እሱ አይሆንም፣ እሱ ሰው አይሆንም ከማለት ይልቅ ለእግዚአብሔር ቤትና ለቅዱሳን እንድንጸልይ አገልጋዮች የሆናችሁ፣ ቅዱሳን የሆናችሁ፣ በዩቲዩብ የምትመለከቱ፣ በፌስቡክ ላይ፣ በዋትሳፕ ላይ፣ በቴሌግራም ላይ፣ በዓለም ሁሉ ዙሪያ ላይ የምትመለከቱ፣ በአዲስ አበባ ዙሪያ ያላችሁ፣ ከአዲስ አበባ ውጪ በውጭም ያላችሁ፣ ደቡብ አፍሪካም፣ በቤሩት፣ በአረባት ምድር ላይ ያላችሁ ይህን ድምፅ የምትሰሙ፣ እንዲሁም ደግሞ በእኛ በኢትዮጵያ ውስጥ ሆናችሁ የብዙዎችን ውድቀት የምትፈልጉ አገልጋዮችን ብትሆኑ፣ ቅዱሳንን ብትሆኑ፣ ፌስቡክ ላይ ስለ ሰዎች፣ ስለ ምድሪቷ፣ ስለ እያንዳንዱ የምታወሩ ሰዎች ካላችሁ ከኔ ጋር ዛሬ ይህን ቃል እንድትሰሙ፣ ይሄ ቃል መነቀል የሚገባውን ካንተ ህይወት ላይ፣ ካንቺ ህይወት ላይ ይነቅለዋል። እኔ አምናለሁ፣ እንደ እግዚአብሔር ሰው እግዚአብሔር እንደሚነቅል አምናለሁ። ለዚህ ይህን ቃል እንሰማለን። ምን በሚል ነው? እንነሳ ለእግዚአብሔር መንግስት በሚል ነው። እንነሳ ለእግዚአብሔር መንግስት፣ ለሌላ አይደለም፣ ለወሬ አይደለም፣ ለሟሟረት፣ እሷ በቃ የእሷ ነገር አለቀ፣ የእሱ ነገር አለቀ ለማለት ሳይሆን ለእግዚአብሔር መንግስት ብቻ እንነሳ። ክብር ለጌታ ይሁን። በአሁኑ ሰዓት ለእግዚአብሔር መንግስት የሚነሱ ሰዎች እንደሌሉ ነው በዚህ ቃል ላይ የምናየው። ስለዚህ እንደዚህ አይነት ሰው ለቤተ ክርስቲያን ያስፈልጋል፣ ለትውልድ ያስፈልጋል። መጽሐፍ ቅዱስ ነሄምያ ምዕራፍ 1 ከቁጥር 1 ጀምሮ እስከ መጨረሻ እናያለን። የአካልያ ልጅም የነሄምያ ቃል በ20ኛው ዓመት በካሶልም ወር እንዲህ ሆነ ይላል። ምዕራፍ 1 ላይ እኔ በኩሳ ግንብ ሳለሁ ከወንድሞቼ አንዱ አናንያ ከእርሱ ጋርም ለሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር ከኢየሩሳሌም ጠየኳቸው። ኢየሩሳሌምንም ምን አልኳቸው አለ? ጠየኳቸው ይላል። ማን ነው? ነሄምያ ነው። እርሱም በዚያም ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። የኢየሩሳሌም ቅጥር ፈርሳለች፣ በሮቿን በእሳት ተቃጥሏል አሉኝ። በዛ ይህንም ቃል በሰማ ጊዜ ተቀምጬ አለቀስኩ አለ። የሚገርም ነው። ስለ ኢየሩሳሌም ግድ አለው። ስለ ኢየሩሳሌም ቅጥር ግድ አለው። በእውነት ግድ ይልሃል። ስለ ቤተ ክርስቲያን ግድ ይልሃል። ስለ ቤተ ክርስቲያን ግድ ይላችኋል። ስለ ትውልድ ግድ ይላችኋል። ስለ አገር ግድ ይላችኋል። ብዙዎቻችሁ ይህን ድምፅ የምትሰሙ ስለ አገር፣ ስለ ምድሪቷ፣ ስለ ቤተ ክርስቲያን ግድ አይላቸው። ብዙ አገልጋዮች አሉ፣ ልባቸው በዘረኝነት የሞላ፣ ነገር ግን ስለ አገር ምንም ጉዳይ የማይመስላቸው፣ ስለ ቤተ ክርስቲያን ምንም የማይመስላቸው አሉ። መሆን የለብንም። አለቀስኩ አለ። ከዛንስ ይህንም ቃል በሰማው ጊዜ እጅግ ተቀምጬ አለቀስኩ፣ አያሌ ቀንም አዝኜ ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር ይላል። ክብር ለጌታ ይሁን። ለዚህ እግዚአብሔር ከኛ የሚፈልገው ምንድን ነው? እግዚአብሔር ከአንተ የሚፈልገው ምንድን ነው? እግዚአብሔር ከአንቺ የሚፈልገው ምንድን ነው? በእውነት ስለ ምድሪቷ ግድ ይልሻል? በእውነት ግድ ይልሃል? ስለ ቤተ ክርስቲያን ግድ ይልሃል ወይ? ስለ ቤተ ክርስቲያን ቅናት በውስጥ አለ። ስለ ትውልድ፣ ስለ ሴት፣ ስለ ወንዱ ግድ ይልሃል ወይ? ይህ ሰው እንግዲው የኢየሩሳሌም ቅጥር እንደፈረሰች ደህንነታቸውን ሰምቶ ብቻ አዘነ፣ አለቀሰ። ክብር ለጌታ ይሁን። አያሌ ቀንም አዘንኩ፣ በሰማይ አምላክ ፊትም እጾምና እጸልይ ነበረ ካለ በኋላ እንዲህም አልኳል፣ አቤቱ የሰማይ አምላክ ሆይ፣ ለሚወዱዱና ትእዛዝን ለሚያደርጉ ቃል ኪዳንንም ምሕረትንም የሚጠብቅ ታላቅና የተፈራ አምላክ ሆይ አለ። ከዛ እኔ ባሪያ ዛሬ በፊት ስለ ባሪያ ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህን ያድምጥ። ከዛ ዓይኖችን ይከፈቱ ምንና በአንተ ላይ ያደረግነው የእስራኤል ልጆች ኃጢአት እናዝናለን። እኔና የአባቴ ቤት ግን ምን ሰርተናል? የአባቴ ቤት በድለናል አለ። ክብር ለጌታ ይሁን። እኔና የአባቴ ቤት በድለናል አለ። እዚህ እውነት እውነት እውነቱን ብናወራ በአገልጋዮች ሕይወት በእግዚአብሔር ፊት ንስሐ የመግባት ልብ አለን። ስለ ምድሪቷ ንስሐ መግባት ልብ አለን። በእውነት ስለ እኔ አንተ ንስሐ ትገባለህ፣ ስለ አንተ እኔ ንስሐ እገባለሁ። እያንዳንዳችን በእግዚአብሔር ፊት እንሆናለን። እግዚአብሔርን እንፈራለን ወይ? ክብር ለጌታ ይሁን። ዛሬ ይሄ ልብ በኢየሱስ ስም ይሰጥ። ቅንነት ልብ፣ መቀናናት ሳይሆን የቅንነት ልብ። ስለ አንዱ አንዱ ይጸልይ ይላል በእግዚአብሔር ቃል። እኛም በአንተ ላይ እጅግ ክፉ ሰርተናል አለ። እኛ በአንተ ላይ እጅግ ክፉ ሰርተናል፣ ለባሪያ ለሙሴ ያዘዘውን ትእዛዝና ስርዓት ሕግም አልጠበቅንም አለ። ክብር ለጌታ ይሁን። ዛሬ እኔ ጸልያለሁ በምድሪቷ ላይ አንድነት እንዲመጣ፣ በቤተ ክርስቲያን ላይ አንድነት እንዲመጣ፣ በትውልድ በአገልጋዮች መካከል አንድነት እንዲመጣ፣ መለያየት ሳይሆን አንድነት እንዲመጣ እኔ ዛሬ ጸልያለሁ በኢየሱስ ስም። ይህን የምትሰሙ ካላችሁ በኢትዮጵያ ምድር ላይ የምታገለግሉ አገልጋዮች እንኳን ብትኖሩ ስሙ፣ ደሞም ትሰማላችሁ። እግዚአብሔር የቀናን ልብ ይስጥ። ከዛንስ አሁንም ብትተላለፈን በአሕዛብ መካከል እበትናቸዋለሁ፣ ወደ እኔ ብትመለሱ ግን ትእዛዜን ብትጠብቁ ብታደርጉ ከእናንተ ሰዎች እስከ ሰማይ ድረስ ዳርቻ ድረስም ምንም ቢበትኑ ከዚያም እስከ እሰበስባችሁ ስሜም ይኖርበት ዘንድ ወደ መረጥኳት ስፍራ አመጣለሁ ብለህ ለባሪያ ለሙሴ ያዘዝከውን ቃል እባክህ አስብ አለ። ማንም ይለው ነህምያ። እዛን በኋላ እነዚህንም በታላቅ ኃይልና በብርቱ እጅ የተቤዣቸው ባሪያዎች ሕዝብ ናቸውና ብሎ በእግዚአብሔር ፊት አለቀሰ። በእግዚአብሔር ፊት ጸለየ። በእግዚአብሔር ፊት ጾም ጸሎት ገባ። ጌታዬ ሆይ ጆሮህ የባሪያህን ጸሎት ሰምተ ስምህንም ይፈሩ ዘንድ የሚወዱትን የባሪያዎችን ጸሎት ያድምጥ። ዛሬ ለባሪያ ያከናውንለት። በዚህ ሰው ፊት ምሕረትን ሰጥ፣ እኔም ለንጉሡ ጠጅ አሰላፊ ነኝ። በጣም የሚገርም ነው። ክብር ለጌታ ይሁን። ይህ ሰው እንግዲህ እንደምታዩት ጠጅ አሰላፊ ነው። ጠጅ አሰላፊ ነው። በንጉሡ ዘንድ እየሰራ የቆየ ሰው ነገር ግን ስለ ምድርቷ ስለ ኢየሩሳሌም ቅጥር ግድ አለው። ዛሬ በእውነት ለእግዚአብሔር ቤት ግድ ይልሃል። ለእግዚአብሔር ቤት ግድ ይልሻል። ለምድሪቷ ግድ ይልሻል። ለምድሪቱ ግድ ይልሃል። በእውነት በእግዚአብሔር ፊት ትጸልያለህ። ስለ እግዚአብሔር ቤት ግድ ይልሃል ወይ? ዛሬ በኢየሱስ ስም እንደ ነህምያ የምንጸልይበት፣ እንደ ነህምያ የምንቆርቆርበት ልብ በኢየሱስ ስም ይሰጥ። በኢየሱስ ስም ይሰጥ። አገልጋይ መሆን ብቻ ምንም ጥቅም የለውም። ስለ አገር ሸክም መኖር አለበት። በህይወት ላይ ስለ አገር፣ ስለ ቤተ ክርስቲያን፣ ስለ ትውልድ፣ ስለ ጓደኛ ሸክም መኖር አለብን። አውጥተህ ከማውራት ይልቅ ስለዛ ሰው መጸለይ አለብን። እዚህ ነህምያ በዚህ ስፍራ ላይ እንደሚናገር አለቀሰ፣ ጾመ፣ በእግዚአብሔር ፊት ንስሐ ገባ፣ እግዚአብሔርን ጠየቀ። እግዚአብሔርም የነህምያን ጸሎት ሰማ። ዛሬ በኢየሱስ ክርስቶስ ስም የእግዚአብሔርን መንፈስ የቀና መንፈስ ይግባባችሁ። ስለ ቤተ ክርስቲያን ግድ የሚል፣ ስለ ትውልድ ግድ የሚል የእግዚአብሔር መንፈስ በውስጣችሁና በልባችሁ እንዲገባ በኢየሱስ ስም ጸልያለሁ። እግዚአብሔር አባቴና አምላኬ ሆይ በሩቅም በቅርብም ሆኖ ለሰሙ መልስ ይሁንላቸው። ልባቸው ይከፈት፣ መርገም ይሰበር፣ ጨለማ ይመታ፣ ክፋት ይነቀል፣ አለመስማት፣ አለመቀበል፣ አለመታዘዝ፣ መቀናናት፣ ሐሜት፣ በኢየሱስ ስም እሱ አይሳካም፣ እሱ አይሳካለትም ማለት በኢየሱስ ክርስቶስ ስም ከትውልዴ ላይ ይነቀል። እንደ ነሄምያ ለምድሪቷ ግድ የሚል በኢየሱስ ስም ይነሳ። ለቤተ ክርስቲያን ግድ የሚል በኢየሱስ ስም ይነሳ። ለትውልድ ግድ የሚል በኢየሱስ ስም ይነሳ። ማንኛውም ክፋት ይነቀል። የእግዚአብሔር ጸጋ፣ የእግዚአብሔር ሰላም፣ የእግዚአብሔር ቸርነት ይብዛ። እንነሳ ለእግዚአብሔር መንግስት። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን።